ነው፣ ተመራቂ ተማሪ ነው። የሞሊድ ቲሸርት ለብሷል። እና ያንን የሞሊድ ቲሸርት ለብሶ ሲያየው ይሄኛው ልጅ ወላሂ ማልቀስ እስኪቀረው ድረስ ተጠመጠመበት። ወደ ሌላ ፍለጋ ይገባል ማለት ነው። ስለዚህ አዲስ ገቢ ተማሪዎች ምን ማድረግ አለባቸው?
ቡድን ተይዟል፣ የሆነ ጎራ ተይዟል። Like ለምሳሌ አህለሱና ወልጀማ በግልጽ ነው የምናወራው። አህለሱና ወልጀማ እንደዚሁም ወሃቢያ ወይም ሰለፊያ በሚባል ይመስለኛል። እንደውም ሰለፊያ ከቅርብ ጊዜ በኋላ ወደ ኋላ ለመመለስ የመጣች ቃል ትመስለኛለች። እኛ የምናውቀው ግን ወሃቢያ በሚለው ነው። የዋሃብይነት መፈልፈያ የሆነ ቦታ ዩኒቨርሲቲዎች ሆነዋል። በሆነ ሁኔታ ላይ ስትሄድ አንድ ነን አይነት ጀማዓ ነን አብረን ነን የሚባል ነገር አለ። ግቢ ላይ ደግሞ ይሄን ነገር totally አታገኘውም።
ጀማ ተብሎ ሲጠራ የሚታወቀው ያው ሰለፉን እንደሆነ ይታወቃል። በቃ ዩኒቨርሲቲ ጀማችን የሚባል አይነት ነገር ካለ ሰለፉን አንጃ ወክሎ ነው ማለት ትችላለህ። Just የሱፊ እንቅስቃሴ በጣም ዝቅተኛ እና የደከመ እንቅስቃሴ ነው ያለውና ሁለት ነገራት ነው mainly ማለት ነው። አንድ ያንተ እንክብካቤ ይበዛልሃል፣ ሁለተኛ ያስጠነቅቀዋል።
አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ የፉአኒ መልቲሚዲያ ቻናል ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? ዛሬ ፉአኒ የለም፣ እኛ ነን ያለነው። እኔ መንሱር ሰይድ እባላለሁ። እንዲሁም የ clinical pharmacy ተማሪያችን እንደዚሁም የዘንድሮ ተመራቂ ተማሪ መሐመድ ኢማም አብሮኝ አለ። ዛሬ ያው የተገናኘንበት ዓላማ ትንሽ ከእስከ ዛሬው ርዕሳችን ወጣ ያለ ወቅቱ የአዲስ ተማሪዎች ቅበላ ወቅት ነው። ዛሬ ልናወራቸው ያሰብነው ከዩኒቨርሲቲ ጋር የተያያዘ ርዕስና ወሳኝ የሆነ ነጥብ ለእናንተ ለማቅረብ ተዘጋጅተን መጥተናል። እንዳልኳችሁ ወንድሜ መሐመድ ኢማም የ clinical pharmacy አርባ ምንጭ ዩኒቨርሲቲ አምስተኛ ዓመት ተመራቂ ተማሪ ነው። ዘንድሮ ይመረቃል። ማሜ እንኳን ደስ አለህ። በነገራችን ላይ
Thank you፣ ጀዛከላህ።
እና ማለት ነው ውድ የተከበራችሁ የቻናላችን ቤተሰቦች ዛሬ ልናወራቸው ያሰብነው ከዚህ ቀደም ከቀረበው ወይም ከነበሩ ፕሮግራሞች ለየት ያለ ነው። ይህም ምንድነው? በአገራችን ላይ የተለያዩ ዩኒቨርሲቲዎች አሉ። እንደዚሁም የተለያዩ ተማሪዎች ከተለያየ ቦታ ከተለያየ ሀገር ወደ ተመደቡበት ዩኒቨርሲቲ ይገባሉ። ስለዚህ የዩኒቨርሲቲ ቆይታቸው ምን መምሰል እንዳለበት በተለይ ደግሞ ሙስሊም ተማሪዎች ማለት ነው፣ ሙስሊም ሴት እህቶቻችን እንደዚሁም ወንድ ወንድሞቻችን በተመደቡበት የዩኒቨርሲቲ ላይ ምን አይነት ጊዜን ማሳለፍ እንዳለባቸው፣ በምን አይነት ውጣ ውረድ ውስጥ እንደሚያልፉ፣ በአጠቃላይ ግን በዋነኝነት ከዲን ጋር በተያያዙ እስላማዊ የሆነ ጉዳዮችን ለዛሬ በሱ ጉዳይ ነው የምናወራው። በሌላ ጊዜ ኢንሻአላህ አላህ ከፈቀደ አንድ ተማሪ ዩኒቨርሲቲ ከጅማሬው እስከ መጨረሻው ያለውን ሂደት በሌላ ፕሮግራም ኢንሻአላህ አላህ ከፈቀደ፣ ቃል ባንገባም አላህ ከፈቀደ ኢንሻአላህ ይሄን ለማብራራት እንሞክራለን። ለዛሬ ግን ወንድሜ ጋር ማወራው ምንድነው፣ አዲስ ተማሪዎች ወደ ዩኒቨርሲቲ ሲገቡ በተለይ ሙስሊም ተማሪዎች ማሜ ግቢ ላይ የተለመደ ነገር አለ፣ የጀማዓ የሚባል ነገር አለ። አዲስ ምናልባት ይሄ ሀሳብ እንትኑ ለሌላችሁ ነባር ተማሪዎች ያውቃሉ። ግቢ ላይ ያው እንዳጠቃላይ አሁን በሀገራችንም ላይ ሆነ በመላው ዓለም ያው የሙስሊሙ ሁኔታ ይታወቃል። አሁን ላይ እስከ ቅርብ ጊዜ ወዲህ ደግሞ official የሆነ ነገር አለ። Already ቡድን ተይዟል፣ የሆነ ጎራ ተይዟል። Like ለምሳሌ አህለሱና ወልጀማ በግልጽ ነው የምናወራው። አህለሱና ወልጀማ እንደዚሁም ወሃቢያ ወይም ሰለፊያ በሚባል ይመስለኛል። እንደውም ሰለፊያ ከቅርብ ጊዜ በኋላ ወደ ኋላ ለመመለስ የመጣች ቃል ትመስለኛለች። እኛ የምናውቀው ግን ወሃቢያ በሚለው ነው። ሰለፊያ የመጠጋጋት እንትን ትመስለኛለች። አላኩል ያህል ይሄ የስሙ የምናምኑን ጉዳይ ዑለሞቹ ያውሩበት ከኛ በተሻለ እውቀት ያላቸው። ነገር ግን ዩኒቨርሲቲ ላይ እኛ ባለንበት ወጣት ተማሪዎች እንደዚሁም ገብተው የሚወጡ ነባርም ሆኑ አዳዲስ፣ በተለይ አዳዲስ የሚገቡ ተማሪዎች በዚህ ዘመን ዩኒቨርሲቲ ላይ ከባድ ስራ እየተሰራ ያለ ነው። ማሜ በሰፊው እናነሳዋለን። ከባድ ስራ እየተሰራ ነው። ያ ምንድነው? በዋነኝነት specially ዋሃቢይዝም በሚባለው ideology ላይ ዋና የወጣቱ incubator በለው፣ እኔ አንዳንድ ለምጠቀመው ቃል አላውቅም፣ ግን መፈልፈያ ሆኖ ያለው የዋሃብይነት መፈልፈያ የሆነ ቦታ ዩኒቨርሲቲዎች ሆነዋል። እንዴት፣ ከምን፣ በምን የሚለውን ኢንሻአላህ ከወንድሜ ጋር እናወራበታለን። አብራችሁን ቆዩ።
እሺ ማሜ፣ በድጋሚ እንኳን ደህና መጣህልኝ።
እንኳን ደህና ጠበቀኝ።
አመሰግናለሁ እንግዳዬ ስለሆንክ። እንደዚሁም ደግሞ የቻናላችን ቤተሰቦች ፏኒ መልቲሚዲያን በዚህ አጋጣሚ like፣ share፣ subscribe አድርጎ ለቻናላችን አዲስ የሆናችሁ ሰዎች እንደዚሁም ወደፊት ብዙ አይነት ስራዎችን ኢንሻአላህ የመስራት እቅድ አለን ከተለያዩ ሰዎች ጋር ኢንሻአላህ አስፈላጊ የሆኑ ነገሮችን። እና ይህን ቪዲዮ ደግሞ በመጀመሪያ የምነግራችሁ ነገር ይህን ቪዲዮ በተለይ እህት ወንድም ያላችሁ አዲስ ገቢ ተማሪ ያላችሁ ሰዎች ለተማሪዎቻችሁ፣ ለእህት ወንድሞቻችሁ፣ እንደዚሁም ለዘመድ አዝማዶቻችሁ share አድርጉላችሁ። ዩኒቨርሲቲ ላይ ገብተው በምን አይነት እንትን ውስጥ ማለፍ እንዳለባቸው ኢንሻአላህ በተቻለን አቅም ጥቆማ ለማድረስ እንሞክራለን። ማሜ በድጋሚ እንኳን ደስ አለ። ቆይታ እንዴት ነበር? የግቢ ቆይታ እስኪ አጠር አጠር አድርገህ የግቢ ቆይታ እንድትነግረን።
ያው በመጀመሪያ ደረጃ እንግዳችሁ አድርጋችሁ ስለጋበዛችሁ በወንድሜ መንሱርንም ፏኒ መልቲሚዲያንም አመሰግናለሁ። የጉዳዩ አንገብጋቢነቱ ታስቧችሁ just ወቅታዊ የሆነም ጉዳይ ነው። ዩኒቨርሲቲዎች ከሳምንታት በፊት ነው I think መጀመር መቀበል የጀመሩትና ወቅታዊም ጉዳይ ነው። Thank you፣ አመሰግናለሁ። ዩኒቨርሲቲ ቆይታ እንግዲህ አሪፍ ነው ማለት ትችላለህ። ከመጀመሪያ ዓመት already አምስተኛ ዓመት ነው ያለው እንግዲህ GC የሚባል ተመራቂ የሚባል ነገር አለና አልሐምዱሊላህ እዛ ደርሰናል።
ተመራቂ ነሽ።
ብዙ challenge ኦች ነበሩ። ኢንሻአላህ ወደፊት የምናወራቸው ነገሮች አሉ። ያው ዩኒቨርሲቲ የፈለግከውን ሰው መሆን ትችላለህ። Just የሰፊ ቦታ ነው፣ ብዙ አለ፣ የመጥፎ የጥሩ አለ አይደል? ከፈለክበት ቦታ ሄደህ የፈለግከው ማንነት የምታነሳበት ቦታ ነውና አልሐምዱሊላህ እዚህ ደርሰናል እልሃለሁ።
ማሻአላህ ማሚ፣ ያው ግልጽ ነው። ዩኒቨርሲቲ ሀያት እናውቀዋለን አብዛኞቻችን፣ specially ተመርቀው የወጡ ተማሪዎች በምን አይነት ወይ ውስጥ እንደሚያልፉ። ለዛሬ ግን ኢንሻአላህ ያ የግቢው ሌላኛውን ገጽታ እንተወውና ዛሬ ወደ ማንሳት ወደ ፈለግነው ነጥብ በቀጥታ እንግባ። ይሄም ምንድነው? ግቢ ላይ እስኪ ያለው የጀማዓ የሚባለው ነገር በአንተ እይታ ጀማዓ ምንድን ነው? ግቢ ላይ ያለው ነገር ምንድን ነው የሚለውን ነገር እስኪ አጠር አድርገህ እሷን ግለጽልና ወደ ቀጣይ ጥያቄዎች አልፋለሁ ማለት ነው።
ብስሚላህ፣ ያው ዩኒቨርሲቲ ላይ almost በቃ all in every university ማለት ይቻላል ጀማ ሲባል ያው ቋንቋዊ ከሄድ ያው ስብስብ ማለት ነው፣ ብዝሃነትን የሚገልጽ ቃል ነው። ነገር ግን ጀማ ተብሎ ሲጠራ የሚታወቀው ያው ሰለፉን እንደሆነ ይታወቃል። በቃ ዩኒቨርሲቲ ጀማችን የሚባል ነገር ካለ ሰለፉን አንጃ ወክሎ ነው ማለት ትችላለህ። Just የሱፊ እንቅስቃሴ በጣም ዝቅተኛ እና የደከመ እንቅስቃሴ ነው ያለውና already ጀማ ካልክ ዩኒቨርሲቲ ውስጥ ላይ በቃ የትም ቦታ ላይ በብዛት የሚታወቁ በብዛትም አንጻር እነሱ ብዙ ሰለፎች ሰለፊያዎች በዛ ያሉ ስለሆኑ ጀማ የሚለው ቃል already እነሱን ወክሏል ማለት ትችላለህ። እና እኛ ጋር እንኳ ባጭሩ ሱፊ ሰለፊዝም ያለን ሁለቱ እንኳ ማለት ሁለት ጀማዎች አሉ ማለት ትችላለህ። ያው በብዛት ሰለፊያዎችን ቢወክልም ማለት ነው ይቃል።
Okay፣ ልክ ነው። አሁን በዚሁ ጋር ተያይዞ ደግሞ ግቢ ላይ አንድ የተለመደ ነገር አለ። ያም አሁን ላይ ካልከው ነገር ጋር የተያያዘ ነው። ይሄ ዋሃቢዝም ወይም ሰለፊይዝም በብዛት ተሽኪሎች አሉ። ግን አብዛኛው አዲስ ተማሪ በተለይ እንግዲህ እኔ ባየሁት ወይም ከሰማሁት ከተለያዩ እንትኖች ላይ አዳዲስ በተለይ አዲስ ገቢ ሲባል ያው ሰው ከተለያየ ቦታ ሲመጣ ሙስሊም ነው፣ ሙስሊም ወንድማማች ነው። አሁንም በነገራችን ላይ እኛ ፊርቃ የማከፋፈል ወይም ደግሞ የመነጣጠል አይነት ሳይሆን ግቢ ላይ የሚሰሩ ነገሮች በቃ በግልጽ መነጋገር ስላለብን ነው። ግቢ ላይ ያለው reality ውን ነው እዚህ ጋር ኢንሻአላህ የምናወራው ማለት ነው እንጂ በነገራችን ላይ ውድ የተከበራችሁ ይህን ቪዲዮ የምትከታተሉ ሰዎች ይህን ቪዲዮ ስንሰራ አላማችን ይሄ ጀማዓ የፊርቃን እንትን ማራመድ አይደለም፣ ወይም ደግሞ የሆነን እንትን የመደገፍ ወይም የመንቀፍ ሳይሆን ግቢ ላይ ያለን reality በዚህ ዘመንም ሆነ ከዚህ በፊት ባለፍንባቸው እንትኖች ላይ በግልጽ አንዳንዴ ምን አለ እቺ በሆነ ሁኔታ ላይ ስትሄድ አንድ ነን አይነት ጀማዓ ነን አብረን ነን የሚባል ነገር አለ። ግቢ ላይ ደግሞ ይሄን ነገር totally አታገኘው። እንደውም እኔ በጣም እንትኑ ትዝብቱ በብዛት ካላችሁ ይህ ነገር ጎልቶ የሚታየው ዩኒቨርሲቲዎች ላይ ነው። ዩኒቨርሲቲ ላይ በጣም ብዙ የሚደርሱ ጫናዎች ምናምን አሉ። ኢንሻአላህ እናወራቸዋለን። ከሱ ጋር ተያይዞ አዲስ ተማሪ ሲመጣ ያለው image እና እዛ ጋር የሚደረጉት ነገሮች ጠቅለል አድርገህ ከጀማሪ ተማሪዎች አንስቶ ምንድነው የሚደረጉት ነገሮች፣ አሁን ይሄ የቡድን አይነት እንትን አለ ወይ የሚለውን ነገር እስኪ በሰፊው ብታብራራልን ማለት ነው።
ኸይር፣ ብስሚላህ። ያው ዩኒቨርሲቲ ላይ just ልክ ቅድም እንዳልከው incubate ምንድን ነው የሚባለው የመፈልፈያ ቦታ ነው ማለት ትችላለህ። ማለት ዩኒቨርሲቲው ላይ ከየትኛውም ቦታ ላይ ዩኒቨርሲቲ ላይ በጣም የባሰ ነው። የዩኒቨርሲቲ ቦታዎች በቃ just major የልዩነት ቦታዎች ናቸው ማለት ይችላል። በቃ በግልጽ ማለት ነው።
አዲስ ተማሪ ሲገባ even መከፋፈል ሁላ ገና ዝግጅት ይደረጋል አለ እስቲቅባል ተብሎ የማሚሮች በሴቱም በኩል በወንዱ በኩል ተማሪ ለመያዝ ወላሂ የሚያጅብ ነገር እኮ ነው። Just በቃ ሰለፊ ከሆነ ልጁን ሰለፊ ያለማድረግ ሰው ይመደባል። ሴት ከሆነ በሴት፣ ወንድ ከሆነ በወንድ ሰው ይመደብና እንደዚህ አይነት ነገሮች አሉ። ያው ተማሪ ይሄ ስራ የሚጀመረው ገና መቼ መሰለህ የሚጀምረው? ተማሪ እንደሚገባ በታወቀበት ሰዓት ጀምሮ ከ2 ሳምንታት ምናምን በፊት ታዋቂ የሆኑ ቴሌግራም ቻናሎች፣ ሚዲያ አካሎች ላይ ስልክ ይበተናል። የዩኒቨርሲቲ አሚሮች ስልክ ተብሎ የሚቀበላችሁ እንደ ወንድም እንደ እህት የሚቀበላችሁ ሰው አለ ተብሎ በየሚዲያው በየቻናሉ በየ group ይለቀቃል ማለት ነው። እንግዲህ ያው በተለይ ምንም የልዩነት ሀሳብ እውቀቱ የሌለው ሰው ሙስሊም ነው የሚቀበለው፣ ወንድሙ ነው። Just ምንም አይነት ነገር የሚያውቀው ነገር የለም። በደስታ ነው የሚቀበለው። በተለይ ዩኒቨርሲቲ መግባት አዲስ ነገር ስለሆነ የሚወደድም ነገር ነውና የሚቀበል ሰው አለ ሲባል በጣም ደስ የሚል ወላሂ።
ሰው አለኝ የሚለውን ነገር ስለሚያዩበት
ክፋቱን የሚያውቀው ኋላ ላይ የሚረዳ ይሄንን ነገር መጀመሪያ ምን እንደሆነ now just ቁጥር የማብዛት ስራ እንደሆነ ኋላ ላይ የሚረዳው ሰው በየቴሌግራም ቻናል ይለቀቃል።
አላማም እንደሆነች convert ምናምን ማለት ነው። እሺ።
በብዙ ነገር እንደነገርኩህ ብዙ ሚዲያዎች ላይ ይለቀቃል። ልጁም ይሄ ነገር ይደርሰዋል። I think ይደወለታል። ገና ከዚህ ግቢ ከመምጣቱ በፊት ይደወለታል።
Okay።
አብሽር ወንድማችን አለንልህ ይባላል። ሴት ከሆነች አይዞሽ አለንልሽ ይባላሉ። ስለዚህ አንተ የሚቀበልህ ሰው አለ። በቃ ታውቃለህ፣ የሆነ ሰው እንደሚቀበል ታውቃለህ። በተለይ ወይ ከገጠር አካባቢ የሚመጡ ልጆች እንደዚህ connection የማይደርስባቸው ካልሆኑ በስተቀር ታውቃለህ። በቃ ሰው ትመጣለህ፣ ደውለህለት ደርሻለሁ፣ የደወልክለት ሰው ሰው ይመድብልሃል፣ ያስገባሃል፣ ይንከባከብሃል። በተለይ መጀመሪያ አካባቢ ላይ ተማሪ አዲስ fresh ተማሪዎች ያውቁታል እንግዲህ ምን ያህል ፍቅር እንደሚሰጣቸው። መጀመሪያ አካባቢ ላይ እንዳትርቃቸው ሲባል ኢክራሙ ብዙ ነው።
የሚቀጥል ነው የሚመስልህ ለሚቀጥሉት 5-6 ዓመታት ያ ነገር አብሮ የሚቆይ ነው የሚመስለው።
በጣም ወላሂ እኔ በሀቂቃ በራሴ ላይ ስለተደረገብኝ ነው። ስለዚህ ምን እንደመሰለህ የሚደረግ ሁለት ነገራት ነው mainly ማለት ነው። አንድ ያንተ እንክብካቤ ይበዛልሃል። ሁለተኛ ያስጠነቅቀዋል። እገሌ አለ እንዲህ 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 ይባል ሙሊድ አክባሪ ልጅ አለ፣ አላሁ መውጁዱ ቢላ መካን የሚል ሰው አለ። እሱን ተጠንቀቅ።
አላሁ አክበር።
አህለል ሱና ወል ጀማዓ እኛ አለንልህ አብሽር ብሎ ይቀጥሎ ሁለት ነገር ያስጠነቅቀዋል።
ጭራሽ እኮ አሁን የሚመጣ ተማሪ ይመስለኛል እንዲህ አይነት ideology ሁላ ያለም አይመስለው ተማሪ እኮ ሊመጣ ይችላል።
ነገር ሀቂቃ በቃ just
እንደመጣ ትከተባለህ ማለት ነው። ስለዚህ የመጀመሪያ ክትባት ነው ማለት ነው።
that's it እና ምንም እንግዲህ አለ አይደል ምንድን ነው የሚባለው ይሄ እሱ gradual እንኳን አይደለም የሚነገርህ።
እሺ።
በቃ አንተ ምንም ሆንክ ምንም ሳያውቁ ማለት ምንም ሆንክ ምንም ሳያውቁ አያስጨንቀውም።
Okay፣ አመጣጥ አያስጨንቀውም።
የትኛው ለምን የሼህ ዑመር ኮምቦልቻ ልጅ ለምን አትሆንም? የዶክተር አቡበክር ሱሌማን ልጅ ለምን አትሆንም? ወላሂ ፍቅር በጣም የማይጠይቅ ሰው የለም።
እሺ።
ያው በአካባቢው ጋር ያለ ኢክራም ሙዝ ሊሆን ይችላል። ያው ዜና ነገር እና እንዲህ ትባል መስጊድ ሲሄዱ ይዘው ይሄዳሉ። ጥላ ያለበሱ ሁላ ሊወስዱ ይችላሉ ማለት ነው። ለእኔ ተደረገልኝ ነው የምልህ። እንደዛ ይደረግልሃል። ነገር ግን በጎን ምን ይሰራል? እነ እንትናን አደራ ተጠንቀቅ፣ ተጠንቀቅ።
ወንድምን እንድትጠላ ከገና ሳታውቀው ማታውቀውን ወንድምን አዑዙ ቢላህ አላህ ይጠብቀን።
ወላሂ የማታውቀውን ሰው ማለት ነው። ወላሂ እኔ እንደዚህ እኔ ወላሂ እንዲህ ሚፍታህ የሚባለው በጣም ወደው ጓደኛ አለኝ እና እንዲህ ነበር የተባልኩት መጀመሪያ ላይ።
እሺ።
እነሱ አህባሾች ናቸው። ሱሪ ሴት ለሱሪ ሴት ልጅ ሙስሊም ሴት ሱሪ ትለብስ ይበቃል ይላል። እንዲህ ወላሂ እንዲህ በሀቂቃ እንደዚህ ብለውኝ ሰው ቀረብኩት። ወላሂ ልጁን ሳይ ወላሂ ሌሊት ሁላ የሚሰግድ ልጅ ነው የሚያጅብ እንኳን እንደዛ ሊባል ማለት ነው። Just ሰዎቹ ምንድን ነው እያደረጉ ያሉት? ወላሂ አንተን መውሊድ አታክብር ሲሉ አንተን እኮ ከመጥፎ ነገር ቢድዓ እንዳሰራ አስበዋል አይደል? አላህ ነገር እንዳይቀጣ አስበዋል ነው አይደል? ያ ሆኖ እያለ መጥፎ even እነሱ ዳዋ አደረግን እያሉ ሐራም ውስጥ ገቡ ማለት ነው። ስም እየለጠፉባቸው ነው ወላሂ።
Obviously.
ይሄ ልጅ አውፍ ካላለችው እንዴት ነው አሁን ይሄን የሚሆን ወላሂ። እና በጣም ወዶ ሰውን አገኘሁት እንደዚህ እዛ የተነገረኝን ነገር። ስለዚህ ምንድን በቃ ዋና መታወቅ ያለበት ነገር ምንድነው? ተማሪዎች ይሄንን ልዩነት እንዳለ መታወቅ አለበት። በቃ የትም ቦታ ላይ እንደነገርኩህ ነው። በተለይ ያው ጀማ ሲባል አህለል ሱና ወል ጀማ ይለጠፋል። ስልክ ቁጥር ሁላ ሀታ ማለት ነው። ስልክ ቁጥር ይለጠፋል። የአህለል ሱና ወል ጀማ ተማሪዎች ተቀባይ ስልክ ቁጥር ተብሎ ይለጠፋል ከነስም። ሲቸግር አንተ ካፊር ከሚቀበል ሙስሊም ቢቀበል ይሻላል። ያን አንስተህ ያን እዛ ጋር ያየውን ስልክ አንስተህ ነው የምትደውለው የሆነ ነገር እንኳን ቢቸግር ማለት ነው። እንደዛ ይደረግ። ይሄ ሰው የመያዣ መንገዳቸው እንዲህ በግልጽ ማለት ነው። ኢክራም በ promotion ማድረግ፣ አንተን ማስጠንቀቅ፣ እነዚህ አይነት ስራዎች major የሚሰሩት ተመዳድበው ወላሂ even አይለቁም።
ተመዳድበው ማለት ነው።
ሰው ይመደብልሃል። አንተን የሚከተል መንሱር ያችን እንትናና እንትናን የያዛቸው መስጊድ ላይ እንዲህ አድርግ፣ እነሱን አህዋል ታቀርባለህ ሹራ ላይ እስከዛ ድረስ ነው የሚሄዱት። አንተ የእነሱ መሆንህን እስከሚያረጋግጡ ድረስ ማለት ነው። ያኔ ካወቁ በኋላ የሆነ ቦታ ውስጥ ያስገቡሃል፣ የሆነ ኃላፊነት ወይ ያስገቡና በቃ እርፍ ይላሉ። ወደ ሌላ ፍለጋ ይገባል ማለት ነው። ስለዚህ አዲስ ገቢ ተማሪዎች ምን ማድረግ አለባቸው? በቃ ይሄ ነገር ክፍፍል እንዳለ መታወቅ አለበት መጀመሪያ ላይ ደረጃ ማለት ነው። ስለዚህ ይሄ እናት አባታቸው ያስተማሯቸው ትምህርት በፊት የነበራቸውን ሃይማኖት መንገድ ያንን መልቀቅ የለባቸውም። ገብቶሃል አይደል ሀሳቤ? ሰው እንዲህ በሚደረግላቸው even ነው እና ለምሳሌ በጣም ያጀበው ነገር ሌላው ማለት ነው እና ለምሳሌ እናት አባቶቹ ሞሊድ አክባሪ ሆኑ፣ እሱ በስንት ዓመት የሞሊድ ታሪክ ውስጥ አልፎ just ጀማ ሲባል ልክ ሰለፎች ብቻ ሰለፍያዎች ብቻ እንዳሉ አድርጎ ስለሚያስብ ሞሊድ ለማክበር ይጠላል። Because የሚያከብር ከሆነ እሱ ብቻውን ያለ ስለሚመስለው ማለት ነው። ስለዚህ ይተዋል ማለት ነው ያንን ነገር በቃ እነሱ ጋር መላመድን ይጀምራል። አንተ በተላመድከው ቁጥር ደግሞ ያን ነገር respond ማድረግ ይቀንሳልና በምንም ነገር ማፈር አይገባንም ነው በቃ የያዝነው መንገዳችን ላይ ምንም ሸክ ሊኖርብን አይገባም እላለሁኝ። ይህን ነገር በጥንቃቄ መደረግም አለበት አዲስ ገቢ ተማሪዎች ማለት ነው።
ጀዛኩሙላህ ማሚ። ይሄ በነገራችን ላይ የተለመደ ነው። ያው አብዛኞቻችን እንደምናውቀው ለምሳሌ አህለ ሱና ወልጀማዓ ኢትዮጵያ ውስጥ በታሪክም በተለያየ እንትን የመጣንበት ወደ ኋላ ከመሻይኮቻችን still ባለበት እንትን ይታወቃል። ሙስሊሙ already አሁን የሰለፊያ ወይም ዋሃቢይዝም ideology almost 30 ዓመት ምናምን ወደ ሀገራችን ከገባ፣ ግን አሁን በጣም ይበልጥ እንዲህ official እየሆነ የመጣው ከቅርብ ጊዜ ወዲህ ነው። ይህ ምንም የሚያጠያይቅ የሚያሻማ ወይም ደግሞ እዚህ ጋር አይደለም ነባር ነበርኩኝ ብሎ የሚመጣ አካል አታገኝም። ይሄን በእርግጠኝነት መናገር የሚቻለው ነገር ሰለፊያ ወደ ኋላ ተመልሰ እነ ዳኒ እና አኒ ትላልቅ ዑለሞች መሻይኮቻችን ያስተላለፉት እንትን ዋሃቢይዝም አይደለም፣ ሰለፊይዝምም አይደለም። ላኪን በዚህ ውስጥ ነው አህለ ሱና ወልጀማ በሚል የሚታወቀው ሱፊዩን በግልጽ ማለት ነው። ግን ግቢ ላይ ስትመጣ like እንዳልከው የአህለ ሱና ጀማ ተቀባይ ተብሎ ሲባል ለምሳሌ በእርግጥ እኔ አሁን አንድ ነገር እዚህ ጋር ማለት የምፈልገው ምንድነው፣ አብዛኛው ተማሪ አብዛኛው እኔ ከ90% በላይ ብል ማጋነን አይሆንም ማሜ፣ አብዛኛው ተማሪ ወደ ዩኒቨርሲቲ ሲመጣ ሱፊይ ነው። አንደኛ አስሉም ሱፊይ የሱፊይ ቤተሰብ ልጅ ነው፣ የመሻይክ ልጅ ሊሆን ይችላል። ወይም ደግሞ normally ይሄ አብላጫው ሙስሊም ባለበት እንትን ውስጥ የመጣ ወጣት ነው ምናምን ማለት ነው። እና ደግሞ ምንድነው ወይ ለዘብተኛ ሆኖ ነው የሚመጣው። ከመጀመሪያም ወይ የዲን እንትን ላይኖረው ይችላል። ያን ያክል like ሙስሊም ነው፣ ግን ደግሞ ይሄ የዲኑ እውቀት ላይኖረው ይችላል። ይሄ አይነት እንትኑ ማለት ነው። ወይም ደግሞ ሊኖረውም ይችላል። ግን ደግሞ ባልከው ወይ እዚህ ግቢ ላይ መጥቶ ምን ይሆንበታል? እንደ አዲስ ይያዛል። ይሄም የሆነው ምንድነው አብዛኛው አሁን በአርባ ምንጭ ዩኒቨርሲቲ ወይም በሌሎች ዩኒቨርሲቲዎች፣ እናንተ ጋር አርባ ምንጭ ዩኒቨርሲቲ ስንት ካምፓስ ነው ያለው?
ስድስት።
ወደ ስድስት ካምፓስ። ስለዚህ ስድስቱም campus I think መስጂድ አላቸው። እነዛ መስጂዶች በማን ቁጥጥር ውስጥ ናቸው? ምንም በእርግጠኝነት የሚጠየቅ አይደለም።
Obviously ጥያቄ
Like ሌሎች ሀገሮች ላይም ያለው ይሄ ነው። ስለዚህ ያን ተማሪ በዚህ ውስጥ ይከቱታል ማለት ነው። ይሄ ሀሳብ የማስቀየር እንትኑና ቅድም ካልከው እንትን ጋር ለምሳሌ ይሄ መውሊድ አክባሪ ነው እንትን ምናምን አንዳንድ ideology ይኖራቸዋል። በእርግጥ ያን ideology እንዲህ ብሎ መናገር አንድ ነገር ነው፣ ግን ይበልጥ ሌላ ጥላቻን እንዲፈጠር ያደርጋሉ ማለት ነው። በዛ በግቢ ውስጥ አይ መንሱር አለ፣ አይ ማሜ አለ፣ ማሜን እንዳትጠጋው ከሙስሊም ወንድምህ ምን እያደረገህ ነው? እያሸሸህ ነው ማለት ነው።
ና
ስለዚህ ኢንሻአላህ ተጠያቂው አንተ ሆነህ እኔ ማብራሪያ ጀመርኩኝ ያለፍኩበት እናንተ ስለሆነ።
አልክ እዚህ ጋር ማከል የምፈልገው ነገር ምን አለ መሰለህ፣ አሁን ማለት አንተ ትክክለኛ አቋም ሰው ከሆንክ ምንድነው አንተን manipulate ማድረግ extrapolate ማድረግ አይችሉም። ማለት አንተ ጋር ያለውን mind ሙሉ በሙሉ ማስወጣት አይችሉም።
አዎ።
ትልቁ ችግር ምን አለ መሰለህ፣ አሁን በተለይ ሱፊያ ልበለው፣ I hate this words፣ ግን ሱፊያ የሚለው እንትን ላይ እንቅስቃሴ ላይ ደካማ ናቸው። ውህደት ላይ ደካማ ነው። አንድ መሆን ላይ ደካማነት አለባቸው። So አሁን ሞሊድ አክባሪ የነበረ just typical ሞሊድ ላንሳ እንጂ ብዙ ልዩነቶች እንዳሉ ይታወቃሉ። ሞሊድ ሲያከብር የነበረ ልጅ ግቢ ላይ መጥቶ ላያከብር ይችላል። አንደኛ ሙሉ በሙሉ ሰለፍያ ነው፣ እሱ አያከብርም። እንደነገርኩህ በዚህ በሞሊድ history ላይ ያለፈ ልጅ እናት አባቱ ሞሊድ አክባሪ የመሻይኽ ልጅ ሆኖ የትልቅ ሰው ልጅ ሆኖ ላያከብር የሚችለው እንዴት ነው? አንደኛ እነሱ everything ተቆጣጥሮታል። ብዙነት ይታይባቸው፣ በቁጥር ብዙ ናቸው። ግቢ ውስጥ በሚደረጉ እንቅስቃሴዎች ላይ እነሱ dominate ማድረግ ይችላሉ። ቁልፍ ቁልፍ ቦታዎች ላይ እነሱ አሉ
ከመጀመሪያ ብዙ ሆነው ሳይሆን ግን እየቀየሩ ባለው እንትን እየተተካኩ ማለት ነው እንትናቸውን ለማራመድ።
እና economically ም ጠንካራ ናቸው።
Okay።
እነዚህ ነገሮች ያን ልጅ ከመገንጠል ያስፈራዋል። በዛ ላይ የሱፍያው እንቅስቃሴ ዝቅ ያለ ሲሆን even እንዳለ አያውቅም። አንድ ተጨባጭ ምሳሌ ስነግር ማለት ነው፣ የአራተኛ ዓመት ተማሪ ነው እና የአራተኛ ዓመት ተማሪ ነው። እዚህ ሞሊድ ይከበራል ጃሚ መስጂድ። ሰው የሆነ ጓደኛዬ የሞሊድ ቲሸርት ለብሶ ነበር ያኔ።
ጃሚ ማለት አርባ ምንጭ ላይ የሚገኝ ትልቁ መስጂድ።
አርባ ምንጭ ትልቁ መስጊድ ጃሚ ይባላል። እዛ ጋር ያለ መስጊድ ነው እና ሞሊድ ይከበራል እና ልጁ የዩኒቨርሲቲ ተማሪ ነው፣ ተመራቂ ተማሪ ነው። የሞሊድ ቲሸርት ለብሷል እና ያንን የሞሊድ ቲሸርት ለብሶ ሲያየው ይሄኛው ልጅ ወላሂ ማልቀስ እስኪቀረው ድረስ ተጠመጠመበት። Just ምንድን ነው እየሆነ ያለው ብዬ እስከማስብ ድረስ ማለት ነው። ከዛ አለ እንዴ እንደዚህ አይነት ተማሪ እኮ ግቢ ያለው እንዴ አንተ ሞሊድ ታከብራለህ እንዴ ብሎ ወላሂ ማልቀስ እስኪቀረው ድረስ የተጠመጠመበት። Look፣ ሱፍያዎቹ አንደኛ ራሳቸውን ግልጽ አያደርጉ። አሁን ይሄ ልጅ እንግዲህ 3 ዓመት 4 ዓመት ያክል ዩኒቨርሲቲ ላይ ሲቆይ የሱፍያ አቋም ነው ያለው። ነገር ግን ሰው ያለ ስለማይመስለው ብቻ እነሱ ጋር ወግኖ ሲሄድ ነበር ማለት በአንድ መስመር ሲሄድ ነበር። You see? ስለዚህ ምን ያስፈልጋል? ግልጽ የሆነ ነገር ማድረግ አለብን። አቋማችን መለየት አለብን። እስከ መቼ የታከክ ትሄዳለህ?